الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እንግዲህ ባለፈው ደርሳችን ስለ ጋብቻና ስለ ጠላቅ ነበር። አርእስቱ ምን ይላል? ለማግባት እንፈልጋለን፣ እንወዳለን፣ መጠለቅና መፍታት ግን አንወድም የሚል አርእስት ነበር። እና ስለ ጋብቻ በመጠኑ አንድ ሰዓት ነው አንድ ሰዓት እንደዚህ ተነጋግረን ነበር። ስለ ጠላቅ ጀምረን ነበር። የአኽዋ ጠላቅ እኛም አንወድም፣ ነቢያችንም አይወዱም፣ አላህም ራሱ እንድንጠልቅ አይወድም። ግዴታ ሆኖበት ነው እንጂ ግዴታ ሆነብኝ ነው እንጂ የምንጠልቀው በማንኛውም ነገር በምክንያትና አለ ምክንያት መጠለቁ ጥሩ አይደለም እንላለን። እሺ ምን ብለን ነበር? አመ ጠላቅ ላ ዩሒቡሁ አሐድ ሐታ አላህ ማ ዩሒቡሁ። ተማም። እና ማዕነ ጠላቅ ብለናል። ጠላቅ ማለት እኮ ቤቱን ማፍረስ ማለት ነው። ለ20 ዓመት ለ15 ዓመት የገነባው ቤት ጠለቅኩሽ በማለት ሁሉ ማፍረስ ነውና ጥሩ አይደለም። ከዛ በኋላ ወኢዛ ጠለቅተ ያ አኺ ብትጠልቅ አንድ ጊዜ ጠልቅ ብለናል። ሶስት ለምን ትጠልቃለህ? ምንድነው? አንድ ጠላቅ እኮ እሷ ለዘላለም ላይ መልሳት ይችላል። የምትጠልቀው አንተ ነህ፣ የምትመልሳት አንተ ነህ። እና ለምንድነው በሶስት ምናምን ብለህ በጠላቁ የምትጫወተው? ይህም ብለን ነበር ኢንሻአላህ። አሁን ደግሞ ምን ይላል? አንተ ለ10 ዓመት ካንተ ጋር የነበረችው ሚስት ተቃቅፋችሁ ያኒ ቆዳ ለቆዳ እንደዚህ ተገናኝታችሁ አንዲት አንሶላ አንዲት ብርድ ልብስ የምትለብሱት የነበራችሁ ስንት ምስጢር ያካፈልካት ስንት ምስጢር ያካፈለች እወድሻለሁ እሞታለሁ ካንቺ ጋር የምትላት የነበረው ለ10 ዓመት ለ8 ዓመት እንዴት በአንድ ጊዜ ጠልቅ ያለሁ ስትል ያኒ ጉልባብዋና ልብስዋን ወርቋን ጨርቋን ያኒ ገፈህ ሂጂ ብለህ እንትን የምትለው እንዴት አይነት humanity አለህ ማለት ነው። ስለዚህ የሰጣት ነገር እንኳን እሱን ልትመነጥቀውና ልትገፈው ጨምረህ ፍታት ነው የሚለው አላህ Subhanahu Wa Ta'ala። ወመትዑሁና ይላል። ያኒ አንተ ይሁን ሁሉ ማስታወስ አለብህ። ተኝታችሁ የምታደርጉት የነበረ እሷ እንኳን እሷ አባትዋና እናትዋ ሊያዩት የማይፈቀደው ነገር ላንተ ታሳይህ ነበረች። ከአባትዋና ከእናትዋ የማትናገረው ንግግር ካንተ ትናገር ነበር። ስንት ምስጢር ነው የተነጋገራችሁ። ይህን ሁሉ ረስተህ በአንድ ጊዜ ጥልቅ ያለው ስትል ገፈህ እንትን የምትሰዳት ምንድነው? ይህ ነው እንግዲህ አላህ Subhanahu Wa Ta'ala ምን ይላል በቁርአን? يقول وإن أردتم استبدال زوج مكان زوج አንተ አንዲት ሴት ጠልቀህ ሌላ ሴት ለማግባት ከፈለክ እና ይህችን ሴት ስትጠልቃት አለ ወአተይቱም ኢሕዳሁና ቅንጣራን ይህች ስታገባት የሰጠሃት ማህርና የሰጠሃት ስጦታና ያደረክላት ነገር ሁሉ ፈላ ተእኹዙ ሚንሁ ሸይአን ምንም ነገር አትውሰዱ ባካችሁ። ለስንት ዓመት ተቃቅፋችሁ የንትሮን የነበረ እንዴት? ነዓም يقول أتأخذونه بهتانا وإثما مبينا ይህን ሁሉ የሷ እኮ ነው ወርቅዋ ጨርቅዋ ገፈህ ሂጂ የምትላት እኮ በጣም ከባድ ወንጀል እኮ ነው። እንዴት እንደዚህ ታደርጋለህ ይላል አላህ ነው የሚለው፣ እኔ አይደለሁም። ከዛ በኋላ ይደነቃል አላህ Subhanahu Wa Ta'ala በጣም ይደንቀዋል። ምን ይላል? ወከይፈ ተእኹዙነሁ ኧረ አንተ ልብ የለህም እንዴ? ርህራሄ እዝነት የለህም? ከይፈ ተእኹዙነሁ ወቀድ አፍዳ ባዕደኩም ኢላ ባዕድን ወአኸዝነ ሚንኩም ሚሳቀን ገሊዛ። አፍዳ ያኒ አንተ ራቆትህ ወጥተህ እሷ ደግሞ ራቆትዋ አላህ እንደፈጠራት ራቆትዋ ሆና ያኒ የሚፈለገውን ነገር ትሰጥህ ነበር፣ የምትፈልገውን ነገር ትሰጥህ ነበር። አንዲት አንሶላ ተሸፍናችሁ የነበረው ይህን ነገር ረስተህ ሱብሃንአላህ አላህ በዓርሽ ሆኖ ይህን ነገር ይናገራል። ስለ ባልና ሚስት፣ ስለ መተኛት፣ ስለ ጅማዕ፣ ስለምን አው ይናገራል። ድስቱር ነው፣ ህግ ነው። ስለዚህ እንዴት ይህን ረስተህ እንትን ታደርጋለህ? ደሞ ከዛ በላይ ደሞ ወቀድ አኸዝቱም ነዓም ወአኸዝቱም نعم وأخذنا منكم ميثاقا غليظا እና ስታገባት እኮ ትልቅ እንትን አንድ ከባድ ቃል ኪዳን የገባው ነገር እኮ አለ። እሱ ምንድነው ታውቃላችሁ? ኢምሳኩም ቢማዕሩፍ አው ተስሪሑን ቢኢሕሳን የሚለው ትልቅ ቃል ኪዳን በእስልምና እሱ ነው። ደስ ካለችን ከወደድኳት በጥሩ ሁኔታ አኖራታለሁ፣ ደስ ካላለችን እንትን ከተጣላን ደግሞ በጥሩ አድርጌ ልክ እንዳመጣህዋት አጅቤና በጥሩ አድርጌ ነው ምሸኛት ብለህ ነው የወሰድካት። ይህ ነው ሚሳቅ ገሊዝ ያለው አላህ Subhanahu Wa Ta'ala። ይህን ረስተህ አሁን በቦክስ እየመታህ በእግርህ እየጠፍ ጉልባብዋና ወርቋን እንትን አድርገህ ነው የምትልካት። ይህ ነገር መሆን የለበትም ይላል አላህ Subhanahu Wa Ta'ala። طيب إلا إذا طلبت هي الطلاق፣ እሷ ራስዋ ምንም ሳትበደል ጠግባ አልፈልግም ብላ አንተ ኡፍ ያልካት እኔ አልፈልግም ምናምን ብላ ጠግባ እምቢ ካለች ግን የፈለከውን ነገር ከሷ ለመጠየቅ ይቻላል ማለት ነው። ናም ግን ይህም ሆኖ የወንድነት ተግባር ማድረግ አለብህ። ሴት ነችና አልፈልግም ካለች ሂጂ ትላታለህ፣ ሚሊዮን እንትን ታመጣለህ። ግን እንደዚህ አልፈልግም ስላለችኝ ብለህ እንዲያውም ካትም ሳይቀር ከሷ ጋር ወስደህ ጥሩ አይደለም ይህ ነገር ይላሉ። طيب وإذا طلبت هي الطلاق مثل زوجة ثابت بن قيس፣ እሷ ራስዋ አለምንም ምክንያት ጠላቅ ካጠለበች ግን የሰጠሃት ማህር ልትወስደው ትችላለህ። ናም ይህ ነገር ተገኝተዋል፣ በነቢያችን ጊዜ ተገኝተዋል። ثابت ብን ቀይስ የሚባለው አንዱ ሚስቱ መጣችና امرأة ثابت يعني ابن قيس فأتت الرسول صلى الله عليه وسلم فقالت يا رسول الله፣ በጣም ትጠላው ነበር። ደግሞ እዚህ ላይ አንድ ነገር አለ يا اخوانا፣ መሐባ ፍቅር በባልና ሚስት ምን እንኳን አያስፈልግም፣ ፍቅር እኮ አይደለም አትበሉ። እንዲያውም ምሰሰው ፍቅር ነው። እኔም ማምንበት ይህ ነገር ነው يا اخوانا። በባልና ሚስት ፍቅር ከሌለ ለየት ያለ ፍቅር የአባትና የእናት ፍቅር አይደለም፣ የልጆች ፍቅር አይደለም፣ ይህ የተለየ ፍቅር ነው። ስለዚህ በባልና ሚስት ፍቅር ከሌለ ዘበት ነው ትዳሩ ሊቀጥል ማለት፣ ቢቀጥልም እሳት እሳት እያለ ነው የሚቀጥለው። ስለዚህ ይህ ደግሞ ትልቅ ማስረጃ ነው። ምን መሰላችሁ? ይህች ሴት يعني የثابت ብን ቀይስ صحابي جليل بل مبشر بالجنة፣ صحابي جليل በጀና የተበሸረ ሰው ነው። እና ግን አትወደውም ነበር። ምን ታደርጋለች እንግዲህ ፍቅር የላትም። በጣም ፍቅር ስለሌላት ያኔ ጀና ቢገባ ለራሱ ነው፣ ግን ፍቅር የላትም። ምን አለች ታውቃላችሁ? አፍዋን ከፍታ ነው ሰው እየሰማት ያለችው። ተቁል ያ ረሱላላህ አለች፣ ነዓም ላ የጅመዑ ረእሲ ወረእሰሁ ሸይአን አበደን፣ የሱ ራስና የኔ ራስ ሁለቱም አብረው ለመኖር አይችሉም፣ አልወደውም አለች። ወላሂ ማ አዒቡ ዐለይሂ ፊ ኹሉቅን ወላ ዲን፣ በዲን ከመጣህ በጠባይ ከመጣህ ወርቅ ነው ሳብት ብን ቀይስ። ተመልከቱ፣ በደንብ ነው የምትመለከቱት። አሁን አኽላቅ አለው፣ ጠባይ አለው፣ ዲን አለው፣ አላህ ይፈራል፣ ሁሉ ነገር አለው። ላኪን አልወደውም። ምን ላርግ እንግዲህ? ይህ ነገር አንዲት ሴት ነቢያችን ፊት ነው የምትናገረው፣ ጨዋታ አይደለም። እና ከዛ በኋላ ወላኪን አለች አክረሁ አልኩፍረ ባዕደ ልእስላም፣ ያኒ እኔ ከሱ ጋር ተበሳጨ እስልምና እንዳልጠላ እሱን ማዕሲያ እንዳላደርግና እሱን ከበደልኩ አላህ እንዳይቆጣብኝ እፈራለሁ፣ ያ ረሱላህ አልወደውም አለች። በቃ እንደዚህ ማ ኡጢቁ ቡቅደሁ፣ ነዓም በጣም ነው የምጠላው፣ እንዲያውም ልሸከመው አልችልም አለች። ያ አኺ هذا إنسان مبشر بالجنة صحابي جليل አትወደውም? ያ አኺ ፍቅር ሌላ ነው፣ ይህ ደግሞ የዲን ነገር ሌላ ነው። እወቁት يا إخواننا። طيب تقول إني رفعت جانب الخباء فرأيته أقبل وأدبر፣ ሲሄድ ሲመጣ ሁል ጊዜ ስመለከተው አለች فإذا هو أشدهم سوادا በጣም ጥቁር ነው አለች። وأقصرهم قامة በጣም አጭር ነው አለች። وأقبحهم وجها በጣም ደሚም ነው፣ يعني ፉንጋ ነው፣ ፉንጋ ነው፣ አጭር ነው፣ ጥቁር ነው። ምን ላደርገው እንግዲህ أنا ما أحبه هكذا تقول للنبي صلى الله عليه وسلم. فقال زوجها يا رسول الله على ثابت بن قيس إذن أعطيته أفضل ما أملك، ትልቁ እኔ የነበረኝ ትልቁ ሀብት ነው የሰጠህዋትና ትመልስልኝ፣ እኔ ደግሞ እጠልቃለሁ አለ። فإن ردت علي حديقتي طلقتها፣ እኔ ትልቅ ጋርድን ነው የሰጠህዋት፣ ትልቅ ሐዲቃ ነው የሰጠህዋትና ሐዲቃ ፍራፍሬ ያለው እንትን ነው፣ እርሻ ቦታ ነው፣ እና እሱ ትመልስልኝ እኔ ደግሞ እሰጣታለሁ ጠላቋ ይላል። طيب فقال لها عليه الصلاة والسلام ما تقولين؟ ሐዲቃው ትመልስሽና እሱ ደግሞ ጠላቅ ይስተሻላት። قالت نعم رضيت يا رسول الله። سبحان الله العظيم። ምን ነካት? ምንድነው ችግሩ? ما عندها حب፣ አትወደውም بس። وإن شاء زدته ከሐዲቃው በላይ أنا ممكن أزيد من جيبي አለች፣ ሌላም ልሰጠው እችላለሁ፣ بس ይፍከኒ በስ ይጠልግ ነው ያለች ሴትዋ። እንግዲህ ቃለ ፈረቀ በይነሁማ ሰለላሁ ዐለይሂ ወሰለም፣ ሐዲቃው ተረከበና አላህ ነቢያችን ሰለም ለያቸውና ጠላቋ ወደቀ። اعترف بالحب፣ በፍቅር ማወቅ አለብን ሁላችን። ፍቅር እኮ አያስፈልግም፣ የሞኞች ስራ ነው። ፍቅር ካልሆነ በስተቀር የጀና ሰው አቅፏት እንዲያድር እምቢ ትላለች ሴትዋ። እንግዲህ طيب ከዛ በኋላ هذا نعم أرأيتم يا أخوة هذا يذكرني بشيء أنه كان زوج وزوجة ባልና ሚስት ነበሩ እና እሷ በጣም ቆንጆ ነው የነበረችው፣ እሱ ደግሞ ትንሽ ፉንጋ ነው የነበረው። አሁን እሱ በጣም ይወዳታል፣ እሷ ግን አትወደውም። ምክንያቱም ፉንጋ ነው፣ ፍቅርም የላትም። አሁን አንድ ጊዜ እንደዚህ ብሎ አተኩሮ አያትና በፍቅር አያት እንደዚህ፣ ከዛ በኋላ ፈገግ አለ። እሷ ደግሞ እንደዚህ ያየችውና ኮስተር አለች። ከዛ በኋላ ምን አላት? እንዴ እኔ ሲያይሽ ፈገግ እላለሁ በደስታ፣ አንቺ ደግሞ ስታይ ለምንድን ነው ኮስተር የምትይው አላት። ምን አለችው? يا أخي هذا بسيطة قالت بسيطة ችግሩ ቀሊል ነው። رأيت ما يسرك فابتسمت፣ ደስ የሚልህ ነገር አየህ ፈገግ አልካለ። ورأيت ما أكره فكشرت፣ የምጠላው ነገር ሳይ ደግሞ ኮስተር አልኩ። ስለዚህ አንተ ትወደኛለህ እኔ ግን አልወድህም አለችው። بسيط ምንድነው የሚያስቸግር ነገር? طيب بعض الرجال أخوة يقول طلقتها لأنها أغضبتني። ያስቃል ይህ ነገር። ليش طلقتها؟ لأن كنت غضبان. طيب أصلا واحد يعني يطلق وهو فرحان ተደስቶ ነው የሚጠልቀው። يا أخوة ጭንቅላታችሁ አሰሩ እስቲ። አንድ ሰው ሲቆጣ ነው እንትን የሚለው የሚጠልቀው እንጂ እየተደሰተ يا حبيبة قلبي يا روحي እኔ እኮ እወድሻለሁ ጣላቅ ይላል አይልም እንጂ አይመጣም ይሄ ነገር። ተቆጥቶ ምናምን ተበሳጭቶ የድሮ አስቦ የዛሬ አስቦ ሁሉ እንትን አድርጎ ነው የሚጠልቀው እንጂ يا حبيبتي እኔ እወድሻለሁ እንትን ያለ የሚጠልቅ ሰው የለም። ስለዚህ ተቆጥታ ነው የምትጠልቀው እንጂ። طيب ከዛ ቀጥሎ يقول جعل الله سبحانه وتعالى الطلاق። ደግሞ አንድ ነገር አለ፣ እኔ ትዝ ያለኝ ነገር አለ። ሙጊት የሚባለው ሙጊት ሰሓቢ ነው። ልክ እንደ ታብት እብን ቀይስ ብዙ መልክ አልነበረውም እና በሪራ የምትባለው ሚስቱ ነች። ከዛ በኋላ እኔ አልፈልገውም አለች። ምክንያቱም እሷ ባሪያ ነበረችና ነፃ ስትወጣ እንግዲህ ኒካሑ በእጅዋ ሆነ። ከፈለገች ከባልዋ ጋር ትቀጥላለች፣ ከፈለገች ደግሞ ሑር ስለሆነች አሁን አልፈልግም ብትል እና አልፈልግም አለች። ከዛ በኋላ ሙጊት በጣም ስለሚወዳት በየጎዳናው እየሄደ ያለቅሳል ልክ እንደ ህፃን እና በጣም ነው የሚወዳት። እሷ ደግሞ አልፈልግም ትላለች። ከዛ በኋላ ሰይድና ዑስማን መጣና አማላጅ ሆኖ መጣ ገባ። እባክህ እባክሽ በሪራ ተመለሽ ያላት። ላ አልመለስም እኔ አልወደውም አለች። ከዛ በኋላ ሰይድና አቡበከር ስዲቅ መጣና እምቢ አለች። በመጨረሻ ሰይድና ዑስማን ብን አፋን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱና ያ ረሱላላህ ሙጊት እኮ ራሱን ሊገድል እኮ ነው ትንሽ የቀረው፣ በሪራን በጣም ስለሚወዳት እሷ ደግሞ ስለምትጠላው ትዳር አልፈልግም ትላለች፣ እምቢ አለች። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ሄዱ። ከዛ በኋላ ያ በሪራ ለምን ወደ ባልሽ አትመለሽም አልዋት። شوفوا الأدب، أدب الصحابيات. فقالت يا رسول الله أأمر تأمرني أسمع وأطيع أم هو شفاعة تتشفع به؟ ትእዛዝ ነው እሺ ልበል፣ ያንተ ትእዛዝ ከሆነ እሺ እላለሁ፣ ወይስ አማላጅ ነህ ትለምናለህ? እንደዚህ ከሆነ አልፈልግም፣ ትእዛዝ ከሆነ ግን እሺ እላለሁ፣ ግን አልወደውም አለች። فقال النبي صلى الله عليه وسلم بل هي شفاعة፣ እኔ የለመንኩሽ ነው። لا يا رسول الله አልፈልግም። ነቢያችን ራሳቸው መጥቶ አልፈልግም፣ ምክንያቱም ፍቅር የላትም፣ ፍቅር የላትም። ከዛ በኋላ خلاص ለይዋትና ያ ሙቂት በየጎዳናው የሄደ ልክ እንደ ህፃን ያለቅሳል፣ የኔ ሚስት የምወዳት ያለ ያለቅሳል። فقال النبي صلى الله عليه وسلم ألا تعجبون من حب مغيث لبريرة وكراهية بريرة مغيثا؟ አትደነቁም አንድ ሰው ሲወድ አንድ ሰው ሲጠላ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ፍቅር ትልቅ ምሰሶ ነው ነው የምለው እኔ፣ ህብረተሰብ ነው። በትዳር ፍቅር ከሌለ ምንድነው ሁሉ ጊዜ የገላመጥክ ማየት ለሚስትህ ምን ያስፈልጋል ነው የምለው። طيب ከዛ በኋላ ጃአኒ ዋሕድ፣ አንድ እኮ ነው በመጅልሳችን መጣና ምን አለኝ፣ ያ ሼክ ኢብራሂም ናም እኔ እኮ ሚስቴ ጠለቅኳት አለኝ። طيب ለምን ትጠልቃታለህ? ወላሂ ጠለቅኳት፣ ይሄ ደግሞ ሶስተኛ ነው አለኝ። ባለፈው ስንት ዓመት ጠለቅኳት? ሁለት፣ አሁን ደግሞ ሶስተኛ። خلاص ሶስተኛ ከጠለቅክ እንግዲህ ለዘላለም አትመለስም ሌላ ባል ካላገባች በኋላ አልኩት። ተቆጣና እንዴት እንደዚህ ይሆናል አለኝ። ወላሂ እንደዚህ ነው። ከፈለክ ደግሞ ሁለት ከተማሪዎቼ ሁለት አነሳሁና እስቲ ይዛችሁ ሂዱና ወደ ዳር ኢፍታ ትላልቅ ዑለማዎች አሉ፣ እዛ ሂዱና እንትን አድርግ። በቃ ከዛ በኋላ ተቆጥቼ እኮ ነበርኩ አለ። እሺ ከተቆጣህም ቁጣ እኮ በሁለት ነው የሚከፍሉት ምናምን ዑለማዎቹ። ስለዚህ ስትፈታ እንደፈታህ አውቀህ ነበር? አው ስፈታትማ አውቅ ነበር። خلاص ተፈታች አልኩት። ይህች ሚስትህ አይደለችም። ወደ ዳር ኢፍታ ሄደና ትልቁ ዓለም አገኘው፣ ጠየቀው። ነፍሰ ጀዋብ እንደዚህ አለው፣ አንተ ስትጠልቅ ምን እንዳደረግክ የምታውቅ ከሆነ ልጅቷ አትመለስም፣ ሶስት አብቅተዋል አለው። ለመጣው ጅምዓ ወደ መጅልሳችን መጣ። ያ ሼክ ኢብራሂም አለኝ። ነዓም። እኔ እኮ ከሷ ሰባት ልጆች እኮ አለኝ አለ። ምን ላድርግ አሉ። ላ ላ ላ ላ እናንተ ዑለማዎች እኮ ብዙ ነገር የማታውቁት አለ አለኝ። ለምን አልኩት። ሰባት ልጆች ያለ በሶስት የጠለቀና ሰባት ልጆች ያለ አንድ ኪታብ አለ እናንተ የማታውቁት ፈትሸው አለኝ። ሰባት ልጆች ያለ ግን ደህና ነው የሚባል ነገር አለ እናንተ አታውቁም አለኝ። ያ አኺ ማፊ አልኩት። 7 ወላ 70 ወለድ ቢኖርህ ሶስት የተጠለቀች አትመለስም አልኩት። እያለቀሰ ሄደ ሰውየው። ለምን ትቸኩላለህ አልኩት። ليش تستعجل؟ طلقت بالثلاثة بأربعة بتسعين ما يحتاج هذا الشيء. طيب ከዛ በኋላ على كل حال አሁን ወደ ጠላቅ እንግባና ጠላቅ ብዙ አይነት ነው አሉ። ይህን ነገር ልገልጽላችሁ ፈልጋለሁ። أولا الطلاق الصريح ማለት ምንድነው? ጠለቅቱኪ ትላለህ፣ ወይም አንቲ ጣልቅ ትላለህ፣ ወይም ደግሞ በአማርኛ ፈትሸቻለሁ ወይም አንቺ ፍች ነሽ ትላታለህ። ይህ ግልጽ ስለሆነ ኒያም አያስፈልግም፣ ኒያም አያስፈልግም። የልብህ ነገርም አናይም እኛ። ጠለቅቱኪ ካልክ خلاص ትጠለቃለች። ይህ አንድ ነው። ሁለተኛ አልኪናያ የቁሉን አልኪናያ ጠለቅቱኪ አላልክም፣ ግን ምን አልክ? ተቁል مثلا أنا لا أريدك لمي حاجاتك ولباسك روحي إلى أهلك ትላታለህ። هذا يعتبر طلاق ولا ما يعتبر طلاق؟ ዑለማዎች ምን አሉ? የልቡ ነገር ነው የምናየው። ይህ ነገር ከቤት ሲያባርራትና ሂጅ ወደ ቤተሰቦች ሲል ጠላቅ ነው ያደረገ ወይስ ሊያስፈራራት ነው የፈለገ ብለን እንጠይቀዋለን። ላላ አይንማ ላስፈራራት ነው እንጂ ለምን ጠልቃለሁ ካለ ሚስትህ ያኒ መልሳት እንለዋለን። እሺ ከዛ በኋላ ሶስተኛ ደግሞ ምን አሉ? አጠላቁ المقيد የሚባል አለ። ጠላቅ ደግሞ ሙቀየድ አለ። ምንድነው ሙቀየድ? ለምሳሌ በአንድ ነገር ትረብጠዋለህ። ምን ትላለህ? አንቺ ትላታለህ ዛሬ ወደ አጎትሽ ቤት ከሄድሽ አንተ ጣለቅ ትላታለህ። አንቺ ጣለቅ ነሽ እንዳትሄጂ፣ ከዚህ ቤት እንዳትወጪ፣ እወጣለሁ ትላለች። ወላሂ ከዚህ ቤት ከወጣሽ አንቺ ጣለቅ ትላታለህ። አሁን ወደ ስራ ትሄድና ልጅቷ ወጣችና ወደ አጎቷ ሄደች። خلاص ሁለተኛ ጠላቅ አያስፈልግም። ራስዋ ተጠልቃለች። ምክንያቱም ከወጣሽ ጣልቅ ነሽ ስላለ በመውጣትዋ ብቻ ትጠለቃለች ይላሉ። طيب ጠላቅ አልሚዛህ ይላሉ ደግሞ የማሾፍና እየሳቅ የምትጠልቀው ጠላቅ ደግሞ ይወድቃል። ለምሳሌ ምን ትላለህ? ትስቃለህ። ያ ሐቢብቲ ብጠልቅሽ ምን አለበት? ምን አለ? خلاص خلاص አንቺ ጣልቅ خلاص አንተ ተምዛህ አንቺ خلاص አንቺ ጣልቃ ትላለህ። ተጠለቀች። ኧረ እንዴት ተጠለቀች? خلاص ወይም ደግሞ አንተ ወረቀት ታመጣና አሁን እኔ አንድ ነገር ልጽፍ ነኝ አንቲ ጣልቅ ብሎ እየሳቀ እዟ እያለ ጉንጯን እየሳመ አንቺ ጣልቅ ይጽፋል። ተጠለቀች። لأن النبي صلى الله عليه وسلم يقول ثلاثة جدهن جد وهزلهن جد ومنها الطلاق والرجعة والنكاح. እና እነዚህ ሶስት ነገሮች እያሾፍክ እየቀለድክ እየተጫወትክ ብትለውም ያኒ ለምሳሌ አንድ ሰው ይመጣና ሁለት ሰዎች አለን፣ እሱና እኔ፣ ሁለት ደግሞ መኪና እየነዳን እንሄዳለን። እኔ ሾፌር ነኝ፣ አንዱ ደግሞ በዚህ ላይ ቁጭ ብለዋል፣ ሁለት ደግሞ በስተጀርባችን አለ አይደለም። አሁን እኔ ምን እላለሁ? ያ ዑስማን እለዋለሁ፣ ምን አለበት እህትህ እኮ ቆንጆ ነች፣ እህትህ ምን አለ ብትድረኝ ምን አለው እለዋለሁ። እየቀለድ ነው፣ ምን አለበት እኔ እድርሃለሁ ይለኛል። ከዛ በኋላ خلاص እንግዲህ እስቲ ዳረኝ እለዋለሁ። خلاص ዘወጅቱካ ቢንቲ ይላል። ከዛ በኋላ እየቀለደ ነው። እነዚህ ሰዎች ደግሞ አሉ አይደለም፣ እናንተ ስሙ እንግዲህ እናንተ ምስክሮች ናቸው እላቸዋለሁ።
ከዛ በኋላ 500 አውጥቼ ደግሞ እንካ ይህ ማህርዋ ነው ካልክ የልጅቷ ሚስት የሆነች ማለት ነው። خلاص አለቀ ነገሩ። የቀረው አንድ ነገር ነው። ሄዳ እሷ ትጠየቃለች። እገሌ አግብቶሻል ትወጃለሽ? አዎ እወዳለሁ ካለች خلاص። እና በቀልድ የሚመጣ ነገር የለም። ስትጠልቅ ቀልድ ስታገባ ቀልድ የለም። ወይም ረጃዕቱኪ ስትል ደግሞ እየቀለድክ እያሾፍክ رجع ካልክ ደግሞ ትመለሳለች። طيب ከዛ በኋላ ጠላቅ አልፊራር የሚባል አለ። ጠላቅ አልፊራር ረጁሉን ሙሕተደር مثلا አንድ ሰው ሊሞት ትልቅ በሽታ መጣበትና ሰከራት الموት እየያዘው ነው። ለመሞት ትንሽ ነው የቀረው። ይነሳል ይሞታል፣ ይነሳል ይሞታል። እንደዚህ ሩህ ገና አልወጣችም። እና ምን አለ፣ ሚስቱ በጣም ይጠላት ነበር። ብዙ ንትርክና ብዙ መሳሳብ ነበራቸው። 20 ዓመት ከሱ ጋር ቆይታ አሁን ለመሞት ሲቀርብ ምን ይላል? ፈትቻሻለሁ ይላል። እሱ ሀብታም ነው ሰውየው፣ የሚወረስ ነገር አለው። እንዳትወርስ ብሎ ፈትቻለሁ ይላል። ዑለማዎቹ በሙሉ ምን አሉ? ይህ ፍቺ ተቀባይነት የለውም። አንተ ዝም ብለህ ሙት፣ እሷ ግን ትወርሳለች። ምክንያቱም ክፉ ግብርህ አንተ አላህ አይቀበለውም። 20 ዓመት እሷ በዚህ በዚህ የሰራች በክፉም በመጥፎም ካንተ ጋር በመጥፎም በጥሩ ካንተ ጋር የኖረችው አሁን ስለተኮራረፋችሁ ከሚራስ እንድትከለክላት ብለህ ያልከው ተቀባይነት የለውም፣ ትወርሳለች አሉ ዑለማዎቹ። طيب ጠላቅ አልገድባን ደሞ የተቆጣና በጣም የተናደደ ሰው ደግሞ ጠላቁ ምን ይመስላል አሉ። እሺ ጠላቅ ቀድባን ሁለት ነው አሉ። ጠላቅ ሙግለቅ ወጠላቅ ገይር ሙግለቅ ምን ማለት ነው አሉ። አንድ ሰው ይቆጣል፣ በጣም ይቆጣል። ከዛ በኋላ መስተዋቱን ይሰብራል፣ በሩን ይሰብራል፣ እሷም ይፈነክታታል፣ ይሳደባል፣ ቱፍ ይላታል፣ ምን አባቷ እናቷም ይሰድባል። ምንም ነገር የማያደርገው ነገር አያውቅም። እንደዚህ ይናገራል ይናገራል። ከዛ በኋላ አንቲ ጣልቅ ይላታል። እሺ ከዛ በኋላ ከአንድ ሰዓት በኋላ እንጠይቀዋለን። አንተ ሚስትህን ጠልቀሃል እንለዋለን። አው ጠልቄያታለሁ ግን ተቆጥቼ ነበር ይላል። ጠይብ ግን ስትጠልቅ እንደ ጠለቅክ ታውቃለህ? እሱማ አውቃለሁ ይላል። ጠላቁ ወደቀ፣ خلاص ተጠልቃለች። هذا يسمى غير مغلق ያልተዘጋ ቁጣ ነው አሉ። ጠላቅ ሙግለቅ የሚባል አለ። አንድ ሰው ይመጣና ይቆጣል። አንቺ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ብዙ ይቆጣና ከዛ በኋላ የሚለው አያውቅም። ነዝ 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 ይላል። በቃ ይህን ይሰብራል፣ እሷም ይመታል። ጠለቅቱክ ይላል። ግን ምን እንዳለ አያውቅም። ጭንቅላቱ በቃ ወጥተዋል። አሁን ምን እንለዋለን? አንተ ሚስትህ እኮ ጠልቀሃል። ላላ እኔ አልጠለኩም። መቼ ጠለቅኳት? እንደዚህ እኮ ብላል። ወላሂ እኔ አይታወቀኝም ካለ ጠላቁ አይወድቅም። ሚዛኑ ይህ ነው። አሁን መልሱ የት ይገኛል ካልክ በሱ ነው። አላህን ለመክዳት አይቻልም። ሲጠልቅ እያወቀ ከሆነ እኔ እኮ ተቆጥቼ ነበር ብሎ ሊመልሳት ከፈለገ አላህ ያየዋል፣ ይሰማል። ስለዚህ ይህ ነው ሚዛኑ፣ ይህ ነው። ግን የሚመልሳትና የሚጠልቃት እሱ ባልየው ነው እንላለን። ጠይብ ከዛ በኋላ ሁናከ አሁን አንድ ነገር ልጠይቃችሁ ነኝ። ያኔ እንደ ጆክ ነው ግን ትክክል ነው። ይህ ምን አሉ? ረጁሉን ጠለቀ ኸምሰ ንስዋ፣ አምስት ሴቶች በአንድ ሰዓት በአንድ ደቂቃ አምስት ሴቶች ጠለቀ። ይመጣል ይህ ነገር እንዴት ነው ብለው ጠየቁ። አምስት ሴቶች በአንድ ደቂቃ ጠለቃቸው። كيف ما يصير هذا؟ الإنسان يتزوج أربعة بس، كيف አምስት ሰዎች? لا، هو طلق خمسة نسوة في دقيقة واحدة أو في ساعة واحدة، ما يجي هذا الشيء. ከዛ በኋላ መጨረሻ መልስ ሲሰጡ ምን አሉ? አራት ሚስቶች ነበሩና አንቲ ጣልቃ አላት። ከዛ በኋላ አንዷ ደግሞ ምን አለች? ኧረ ለምን ትጠልቃታለህ? ጥሩ ሴት አይደለችም እንደዚህ ትላለሽ፣ አንቺ ደግሞ አንቺም ጣልቃ ይላል። ስንት ተጠለቁ? ሁለት ሄዱ። ከዛ በኋላ አንድ ሶስተኛ መጣና ኧረ አንተ እንዴት ክፉ ሰው ነህ፣ ليش ጠለቀ يا أخي يا أخي اهدأ እባክሽ፣ አንቺ ደግሞ ጎርማዳ የታለሽ እንደ አንቺም ጣልቃ ይላታል። ስንት ሆኑ? ሶስት። አሁን አራተኛ ቆየችና ዝም አለች። አንቺስ ምንድነው የምትዩ? ወላሂ እኔ ጌታ ጥሩ አላደረክም እንደዚህ ጥሩና መጥፎ አንቺ ልትነግርኝ ነው፣ አንቺ ጣልቃ አላት። አራቱም ሄዱ። አምስተኛ ከየት ይምጣ እንግዲህ። ከዛ በኋላ አንዲት ጎረቤት ነበረች አሉ፣ የሰው ሚስት ነች። ምን አለች? መጣችና አንተ ሰውዬ እንዴት ነህ አንተ? እንስሳ ነው ወይ ሰው ነህ አንተ? እንዴት አራት ሚስት በአንድ ጊዜ ትጠልቃለህ? ብላ እንደዚህ በድፍረት ስትናገረው አንቺም ጣልቃ ኢዛ አዚነ ዘውጅክ አለ፣ አንቺም ፍች ነሽ፣ ያኒ ባልሽ ከፈቀደ አንቺም ጣልቃ አላት። ባልዋ ይሰማል። ምን አለ? አዚንቱ ለክ አለ። خلاص አዚንቱ ለክ አለና አምስቱም ተጠልቀዋል ማለት ነው። ይገባቸዋል አባባሌ? አምስተኛው እንዴት ነው? አንቺም ፍች ነሽ አላት፣ ግን ባልሽ ከፈቀደ ነው አላት። ባልዋ ሰማና خلاص ፈቅጃለሁ እንዳልከው ካለ እሷም ትጠለቃለች። ስለዚህ በአንድ ደቂቃ አምስት ጠለቀ ይባላል። የጠላቅ ጉዳይ ብርሌ ነው፣ ቶሎ ነው የሚሰበረው። ያኒ እንቁላል ነው፣ ቶሎ ነው የሚሰበረውና ልብ በሉ ያ እኽዋ፣ ጠላቅ ለማውጣት አልፍ ጊዜ ማሰብ አለብህ። ምክንያቱም አንድ ጊዜ ከወጣ በተለይ በተለይ ሶስተኛ ከሆነ ወላሂ ለው ተጡፈ ዱንያ ኩለሃ አንድ ሰው ሊመልስልህ የሚችል ሰው የለም። ስለዚህ በጠላቅ አንጫወት፣ በጠላቅ አንጫወት። ምክንያቱም ህፃኖች አሉ፣ ልጆች አሉ። በጣም በጣም ትቆጫለህ፣ በጣም ትጸጸታለህና ልትመልሳት ስለማትችል ወንድሞቼና እህቶቼ በጠላቅ አንጫወት። እውነት ነው የሚሰበር ነገር ነው እያልኩ የጋብቻና የጠላቅ ባጭሩ በዚህ ደመድመዋለሁ እና ሰምተን በግብር የምናውለው ያድርገን። አቁሉ ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።